አውታር እንኳን ደህና መጣችሁ። ታማኝ ዜናዎችን እና ጥልቅ ትንታኔዎችን ከኢትዮጵያና ከመላው ዓለም በአቢሲኒያ ኒውስ ኔትወርክ በታማኝነት፣ ትክክለኝነት እና ጥልቀት ወሳኝ የሆኑ ታሪኮችን ለእርስዎ ለማቅረብ ከርዕስ ዜናዎች አልፈን እንሄዳለን። ሰበር ዜናዎችን፣ ልዩ ቃለ መጠይቆችን እና እርስዎን የሚያውቅና የሚያበረታታ ሽፋን ለማግኘት ይከታተሉ። አሁኑኑ subscribe ያድርጉ እና በማደግ ላይ ያለውን ማህበረሰባችንን ለእውነትና ግልጽነት የቆመ አካል ይሁኑ። ይህ የአቢሲኒያ ዜና አውታር ነው። የዜናው ጉዞ የሚጀምረው እዚህ ነው። በጎንደር ከተማ ታግታ የነበረችው የ2 ዓመት ሕፃን መገደል ተቃውሞ አደባባይ ከወጡ ሰዎች መሀል ሶስቱ መገደላቸው ታወቀ። ባሳለፍነው አርብ ነሐሴ 24 በጎንደር ከተማ ውስጥ ከታገተች በኋላ እስከ ትናንት ድረስ በየመንገዱና በየቤተ ክርስቲያኑ ገንዘብ ሲሰባሰብላት የነበረችው የ2 ዓመት ሕፃኗ ኖላዊት ዘገየ በአጋቾች በጭካኔ መገደሏ ተከትሎ ለተቃውሞ ፒያሳ በተባለው ስፍራ አደባባይ ከወጡ ሰዎች መካከል ሶስቱ በጸጥታ አካላት መገደላቸውን የዓይን እማኞች ማምሻውን ለአቢሲኒያ ኒውስ ኔትወርክ ተናግረዋል። በጎንደር ከተማ ቀበሌ 03 የታገተችው ሕፃን ኖላዊት ቤተሰቦች የተጠየቀውን ገንዘብ መክፈል ስላልቻሉ ከህዝብ ሲያሰባስቡት ቆይተው በመጨረሻ ቢከፍሉም ክፍያው አዘገያችሁ ያሉት አጋቾች ሕፃኗን እጅግ አሰቃቂ በሆነ መንገድ ገድለው ቤተሰቦች ደጃፍ መጣላቸው ይታወሳል። አባት የሕፃኗን አስክሬን በመያዝ ፍረዱኝ ፍረዱኝ ብሎ ዛሬ ቀትር አካባቢ አደባባይ የወጣ ሲሆን አባትየው የተቀላቀሉ ነዋሪዎች ከጸጥታ አካላት በተተኮሰ ጥይት በርካቶች እንደተመቱ ታውቋል። ሶስቱ ህይወታቸው እንዳለፈ ምስክርነታቸውን ለአቢሲኒያ ኒውስ ኔትወርክ የሰጡ የዓይን እማኞች ተናግረዋል። አንድ ስሜ ሆነ የስራ የሚሰራበት ጤና ተቋም ስም አይጠቀስ ያለ በከተማው የሚገኝ የሕክምና ባለሙያ ስምንት ገደማ በጥይት የተመቱ ቁስለኞች በዛሬው ዕለት ተቀብለው በርብርብ ማከማቸውን ጨምሮ ተናግሯል። ፍትህ ለጎንደር ህዝብ፣ ፍትህ ለህጻናት።